ከመዲናችን አዲስ አበባ ሰሜኑን ክፍል ይዘን ስንጓዝ በ370 ኪሎ ሜትር ርቀት ላይ የሊቃውንቶች መፍለቂያ የሆነችውን ከተማ እናገኛለን። ይህችም ሞጣ ቀራንዮ ምነው አይታረስ በሬሳ ላይ መጣሁ ከዚያ እስከዚህ ድረስ ተብሎ ቅኔ የተነገረላት የሞጣ ከተማ ናት። ሞጣ ቅዱስ ጊዮርጊስ ቤተ ክርስቲያንን ታሪክ እንተርክ ብንል ጊዜን አውሎ ጊዜን ያሳድራል። ነገረ መሰረቱ በገድል በትሩፋት ላይ የተመሰረተ በመሆኑ ደብሩ በ17ኛው ምዕተ ዓመት አጋማሽ በጎንደሯ ንግሥት እቴጌ ምንትዋብ ልጅ ልዕልት ወለተ እስራኤል ፈቃደ እግዚአብሔርን መሰረት አድርጎ ተመስርቷል። በጣም የሚገርመው ከቅዱሳን አበው ፈታኝ ጥያቄ ቀርቦላቸው ነበር። ይኸውም ደብሩን መድኃኔ ዓለም ብለሽ ከሰየምሽው ዕድሜሽ ይረዝማል፣ ደብሩ ግን ይቀዘቅዛል፣ አይጸናም። በቅዱስ ጊዮርጊስ ስም ከሰየምሽው ግን ዕድሜሽ ያጥራል፣ ደብሩ ግን ይጸናል የሚል ነበር። ታዲያ የሀገር ፍቅር የቤተ ክርስቲያን ጣም በልባቸው ታትሞ የነበረው ልዕልት ወለተ እስራኤል በዕድሜያቸው ለውጠው ሞጣ ጊዮርጊስን ለዚህ ደረጃ አድርሰውታል። ከ300 ዓመትና በላይ ያስቆጠረ ስለመሆኑ በውስጡ ያሉት ጣራና የግድግዳ ላይ ስዕሎች ይመሰክራሉ። ታምር ከሚያደርጉት ስዕላት ውስጥ አፍሮ አይገባሽ የተባለው የሰማዕቱ ስዕል ዛሬም ይናገራል። ውስጥ ስለተሰወሩ ቅዱሳን ሳያሰሙ ያለፉበት ጊዜ አልነበረም። አንተ ዕረፍተ ሞትህ ደርሷልና ተዘጋጅ፣ አንተኛው እግዚአብሔርን አሳዝነሃልና ተመለስ እያሉ አምላክ ለፈቀደለት ሰው ይናገሩ እንደነበር ያስደምጡን ነበር። ብቻ በትዝታ
Hello ባባ፣ እዚህ የበቁ የሚባሉ አሉ፣ እነ ገብርዬ እንዲህ እንዲህ የሚባል፣ ስለዚህ እስኪ እንዴት ነው?
ገብርዬ የሚባል አለ ይባላል። የሰው ሀገር ሰው ነው እና እየዞረ በየቤቱ ነው ይበላ የነበረ። ሰው እሱ ሆዶ ቤቱ ከበላለት በቃ እንደው ገነት እንደገባ ነበር የሚቆጥረው።
ዛሬ ዛሬ የትመጤነታቸውን ጠይቀን ካለመረዳት የተነሳ
ኋላ ተሰወረ። ቀጌታ ጸጋ ካሳ የሚባል ነበረ እዚህ። ልጁ አብዳ
ሁሉም ነገር ድብዘው ጠፍቶ
እቤት እንዲህ ታድራለች። ሌሊት ትከፍተዋለች ቤቱን። አንቺ ሌሊት ቤቱን የምትከፍቺው ለምንድን ነው ይላል። ገብርዬ እየጠራኝ ነው ትል ነበር አሉ።
ጊዮርጊስ ተራ እንዳልሆነ እንዲህ
አለ ይባላል። አሁን በእውነት አልቻል ብሎ ነው እንጂ የቤተልሔም አካባቢ መከበር ነበረበት።
እዚያ ነው አለ የሚባል አሁንም?
እ?
አለ ይባላል እዚያ።
አዎ አለ ይባላል። አሁንም
ኙ ቀምሰው ሲያጡ ውሃ ተጎንጭተው ተመስገን ብለው ሲወጡ ሲገቡ ይታያሉ። ይህን ታሪካዊ የሃይማኖት ትውፊት እንደነበረ ይዞ የቆየው ደብር የወላጅ መካን ሆኖ ለአገልጋዮች የሚከፈል ሽርፍራፊ ገንዘብ ጠፍቶ መምህራን ሲፈልሱ የሚመልስ የቁርጥ ልጅ አልገኝ ብሎ ችግሩም በርቀት ላሉ ሰዎች አልነገር ብሎ በርካታ ምዕተ ዓመትን አሳልፏል።
አዲስ አበባ አሁን
ሊቃውንቶች የምትነግረን?
ሊቃውንቱ ዋናው መቼም የሚታወቁት አራት አይና ጎሹ ናቸው። አራት አይና ጎሹ በአንድ ቀን 72 መምህራን አስመርቀዋል ይባላል። ከአራቱ ጉባኤ።
አራት አይና ጎሹ የተባሉ ከምንድን ነው ስማቸው ነው?
አራቱን ጉባኤ ስለሚያውቁ ነዋ።
ምን ምን ነው? ምን ምን?
ሐዲሱን፣ ብሉይ፣ ሊቃውንት፣ መነኮሳት፣ መጽሐፈ መነኮሳት እነዚህን ማስተማር ይችላሉ። 72 መምህራን ያስመረቁ ከነዚህ ውስጥ ነው።
በአንድ ቀን?
አዎ።
ናቲነ
ወናክብር ሰንበቶ ለአምላክነ።
መላግነት አሁን በዚያ ቅድም እንደነገሩት በዚህ በቆሎ ትምህርት ቤት ላይ አሁን የምናያቸው ተማሪዎች አሉ። እናንተ አሁን ስትለምኑ እንዴት ነበር ተቀባይነታችሁ? ስሟን ስትጠሩ የእመቤታችን እንዴት ነበር? ይሄንን ቢያሰሙን እስኪ እንደው።
ይሄን አሁን እንግዲህ በፊት ጊዜ ስንለምን እኛ ድምጻችንን ከፍ አድርገን ነበር። በእንተ ስሟ ለማርያም ስለማምላክ ብለው ብለን ነበር የምንለምነው። ደግሞም እንትን ነበረ፣ ደበሎ ነው የምንለብሰው። አሁን ግን ጎጃም አዘነ የሚባል ልብስ አለ። ያ ጎጃም አዘነ ልብስ የቀን ሰራተኛውም ተማሪውም አይታወቅም። የቀን ሰራተኛውም ተማሪ ነኝ ብሎ ቢለምን ያው እግዚአብሔርን የፈራ ይሰጣል እንጂ አይለይም። የዛ ጊዜ ደበሏችን ነበር መለያችን የነበረ። በደበሎ ለብሰን እንዲያ ስንል ህዝቡ ወዲያው ሴትየይቱ ገና ድምጻችንን ከመስማቷ ወዲያው ይዛ ትመጣለች፣ ትሰጠናለች እና ችግርም የለም ነበረ። ጥሩ አስተዳደር ነበር የዚያ ጊዜ።
መሪጌታ ዝራ ታደገ እባላለሁ።
መርጌታ ዝራ፣ ያገኘነዎት በዚህ በሞጣ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን እያገለገሉ ነው። የምን መምህር ነዎት?
የእጽዋት ወዜማ መምህር ነኝ። የግራ መምህር ነኝ።
አሁን በቤተክርስቲያን ላይ እያገለገሉ ነው ያሉት?
አዎ፣ አገልግሎት ያው ቀንም ማታም እዚህ አስተምራለሁ። ጾመ ድጓ፣ ዜማ አስተምራለሁ፣ ጾመ ምዕራፍ አስተምራለሁ። ሁለተኛ ደግሞ ያው የደብሩ ተቀጣሪ በግራ መምህር አንደኛው እኔ ነኝ።
ዘመኖ ስንት ይሆናል አሁን?
51 ዓመቴ ነው።
51፣ ገና ልጅ ነዎት ማለት ነው።
አይ፣ በትምህርት ቤት ስላረጀው ብዙ ጊዜ መቼም ትምህርት ቤት ብዙ አስጨናቂ ነውና።
የድሮ መምህሮትን ያስታውሳሉ?
አዎ፣ ቅኔ መምህሬ ያው ሞጣ ይንታ ገብረስላሴም ነበሩ። ይንታ ይትባረክ ይባሉም ነበረ እና ከእሳቸው ዘንድ የተማርኩኝ ከሁሎችም ተምሬያለሁ እኔ።
እንደው አሁን ለትውስታ ያህል ካለፉት መምህራን የያዙት ቅኔ ያለዎት?
እንኳን ከነሱ ከነ መላገነት ጌታሁን ጥንት ሞጣ ቅኔ ታዋቂ ከሚባሉት የነ መላገነት ጌታሁን ሁላ
እስኪ ከሳቸው አንድ ያሰሙ።
ከመላገነት ጌታሁን? አዎ። አመ ህንጺሃ ፍትሐ ሊተ እግዚኦ ተበቀል በቀልየ እምሕዝብ ውፁኣን እምጽድቅ መወድስ ነው። አመ ህንጺሃ ለግዮን ኢየሩሳሌም፣ አመ ህንጺሃ ለግዮን ኢየሩሳሌም በሕዋረ ሰሎሞን መጽአ ኃይለ ሥላሴ ወልደ ዳዊት። ተንከተመ ግዮን ሳሌም እስመ ከመ ሀገር ንጽሕት እምወለተ ዳዊት ኢትዮጵያ፣ እምወለተ ዳዊት ኢትዮጵያ ዳግመ እምድኅረ ተወልደ በሐሙስ ዕለት ወደምፁ በትፍሥሕት በዓለ ማዕዶት ይግበሩ አንስርተ ሰማይ ካህናት። ሀለውዎ ወይሂ ለምኒልክ ዐውደ መንበሩ ቅድስት ባስልዮስ በትረ ጽድቅ ወኃይለ ሥላሴ በትረ መንግሥት። እንዘ በየማኑ ትቀውም ዑጽፍተ ልብሰ ወርቅ ንግሥት ለኃይለ ሥላሴ ውስተ ሐቌሁ ሰይፈ ሚካኤል ዘይቀንት።
በዚህ ታላቅ ደብር ቅጽር ግቢ ከአንድ ዛፍ ስር አንድ አባትን አንገታቸውን ደፍተው ከአንድ ወረቀት ላይ ዓይናቸውን አቀርቅረው በርቀት ተመልክተን አነጋገርናቸው።
እንዴት አደሩ የኔ አባት?
እግዚአብሔር ይመስገን።
ስምዎን ሊያስተዋውቁኝ ይችላሉ?
ስሜ ግራጌታ አራጋው ባይለኝ ይባላል።
እዚሁ ነው የተወለዱት?
እዚሁ ተወልጄ ያደግኩ።
ዘመንዎን ያስታውሱታል?
አስታውሳለሁ።
እስኪ ይንገሩኝ።
የተወለድኩኝ በ28 ዓመተ ምህረት ጥቅምት 7 ቀን ነው።
ታሪኩ ብዙ ነው። እንዲያውም ሰዓት እፈጅባችኋለሁ እንጂ።
በ28 ጥቅምት 7።
አዎ።
አሁን እዚህ ሳይዎት የሆነ ማስታወሻ ደብተር ይዟል። ይሄ የእርስዎ መሰለኝ ባልስት።
ነው።
ለምን ይዘውት ነው?
የሞቱትን አባቶችን ወንድሞችን እያስታወስኩ።
በተለይ ሞጣ ላይ በሰንበት
በቃ በሞቱት ወንድሞቻችን ይህን እያሰብን እያሰብን እያለቀስን ነው።
ሁሉም ክርስቲያን
ከዛ አገልግለን እስከምንወጣ ድረስ እኔ እውነቴን እውነቴን እያለቀስኩ ነው የምወጣ። በጽጌ፣ በወርሃ ጾም፣ በፋሲካ፣ በጥምቀት እንዲሁ በበዓላት ሁሉ በምናገለግልበት ጊዜ እያለቀስኩ ነው። ምክንያቱም እነዚህ
ልናነሳ የፈለግነው ምንድን ነው? በእርስዎ የእድሜ ደረጃ ላይ ወይም ቀደም ላይ እግራቸው ላይ ቁጭ ብለው ማሩባቸው የነበሩ መምህራን አሁን በሕይወት እንደሌለን እስኪ ከሚያስታውሷቸው ይንገሩ።
እንግዲህ በእኔ እድሜ የደረስኩባቸው እንደ መርጌታ ካሳ ወንድም የሚባሉ በእውነት ድጓውን እንደ ውዳሴ ማርያም የሚደግሙ ሰው ነበሩ። ታላቅ ምሁራን ከየትም ማስመስከሪያ ናቸው። ከየትም መጥቶ እንትን ይባል ነበር። እኔ በጣም እሳቸውን ሳስባቸው ቤተክርስቲያኗ እንዴት ሆና እንደተጎዳች ለጥቆም ደግሞ ከዚያ ወዲህ ደግሞ እንደነ ኤንታ የአለቃ ጌታሁን ሁለት ጉባኤ ዘርግተው በዚህ ቅኔ ያስተምራሉ፣ በዚህ መጽሐፍ ያስተምራሉ። እነሱን ያህል ለጥቆም ደግሞ በእኛ ደግሞ የኛ ጓደኞች ደግሞ እንደነ መርጌታ በትሩ ያሉ ለጥቆም ደግሞ እንደነ መርጌታ ቸሬ ያሉት ምሁራን ብዙ እንደነ ቀኝታ ምትኩ ያሉት ምሁራን ስንቱ እንደነ መላክ ገነት ጥሩነህ ጌታሁን መላክነት ጥሩነህ ጌታሁን እንዲያውም አንድ ጊዜ ንጉሱ ጃንሆይ ደብረ ማርቆስ የመጡ ጊዜ አድባራት ሁላ ተጠርቶ ሄደው ጸናጽል ሲጥሉ የሰው አይን እንደዚህ አጠጣላቸውን እንዲያው አነዛዘራቸውን ሲያይ አይኑ እንዲያው እንዲህ ሲልባቸው ጸናጽሏ ከሁለት እንትን ብላለች፣ ተቆርጣ ወድቃለች። የዚያን ጊዜ እጅ ይቆረጥ ብሎ አንዱ የብር ጸናጽል አሰርቶ ሰጥቷቸዋል። እና እነዚህ እንደዚህ የመሰሉት ሊቃውንትን ግን በሞጣ ላይ ብንቆጥረው ሊቃውንቱ
ረከብና በኦመ ገዳ አምርኩም ናሃቱ ጉነነ መርሃ ረከብና በኦመ ገዳ አምርኩም ናሃቱ ጉነነ መርሃ አገሩ ይእቲ ለንጉሠ ስብሐት ንጉሠ ስብሐት ኃይለ ኢየሱስ ይእቲ ለንጉሠ ስብሐት ንጉሠ ስብሐት ኃይለ
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ
ጽደቅ ያለው የእመቤታችን ፍቅር በውስጡ ያድራል ይሉ ነበር ኤንታ ማዛ። ሞጣ ላይ ክርስቲያኑ ከትንሽ እስከ ትልቅ ለእመቤታችን ልዩ ፍቅር ስላለው በጾመ ማርያም ውሎና አዳሩ በጾምና በጸሎት በቤተ ክርስቲያን ነው ማለት ይቻላል። በተለይ ጧት ጧት ውዳሴ ማርያም በሞጣ ከተማ አራት ቦታ ላይ ይተረጎማል።
ሰው ባሉበት በሰው አስተዳዳሪነት ምን ይመስላል አሁን የዚህ የአገልግሎቱ ሂደት?
ዛሬ ደግሞ በእውነቱ እንደገና እኔ እንጃ በፊቱ እንዴት ያሉ ሊቃውንት አሉ እያልን ስል ደግሞ አሁን ደግሞ እንደገና የበረታ እየሄደ ነው ያለ። ሊቃውንቱ ይህን የምታየው ቤተክርስቲያን እየጠበበ ነው። ዛሬ ሊቃውንቱ ሲያገለግሉ ሌት ከቀን ድረስ የሚገለገልበት ቦታ ሊቃውንቱ ያልጠፉበት ቦታ ነው። ዛሬ በጣም በደመቀ ሁኔታ እየተገለገለ እየተቀደሰ ነው ያለበት ቦታው። እንዲያውም አሁኑ ሰዓት አንድ የመጽሐፍ መምህራችን መምህር ወለትንሳኤ የሚባሉ መጥተዋል። ህብረተሰቡን ጠቅላላ የእሳቸው ትምህርት ዛሬ ትምህርቱ የሚሰጠው ቃለ ወንጌል ነው። ዛሬ ሰምተነው ነገ ደግሞ እንደ ህልም የሚናፍቅ ትምህርት ይሰጡናል እና በምእመናንም በኩል በጣም ህዝበ ክርስቲያኑን አነቃቅተው ብዙ ስራ እየተሰራ ነው።
በቤተ ክርስቲያኑ አገልግሎትም ዛሬ ሊቃውንቱ በሚገባ አድርገው እያገለገሉ ነው። ደብሩ እንደገና እየጸና ሄደ እንጂ የቀነሰበት ነገር የለም።